ከፋና ቴሌቪዥን ጥበብ በፋና ዝግጅታችን አሁንም እንደቀጠለ ነው። አሁን ደግሞ በሳምንቱ የምርጥ አምስት የሙዚቃ ቪዲዮ ስራ በአንደኝነት የመራውን የሙዚቃ ቪዲዮ ድምፃዊ እዚህ ጋብዘን ከእናንተ ጋር ቆይታ ልናደርግ ነው። በሳምንቱ በነበረን ቆይታ ብዙ ተመልካች የነበረው የሙዚቃ ቪዲዮ ስራ የሜላት ቀለመወርቅ ስራ ነው። ሜላት ቀለመወርቅ ወጣት ድምፃዊ ነች። ከእሷ ጋር ቆይታ የምናደርገው። ሜላት እንኳን ደህና መጣሽ።
እንኳን ደህና ቆየህ።
እንግዲህ በአሁኑ ሳምንት በሙዚቃ ሰንጠረዣችን ያንቺ ቪዲዮ ክሊፕ ወይም የቪዲዮ ሙዚቃ አንደኛ ሆኖ ነው እዚህ የመጣሽው። ለመንደርደሪያ ያክል እስቲ አንድ የሙዚቃ ቪዲዮ ያንቺ አንደኛ የኔ ሁለተኛ ሊሆን የሚችለው በምንድን ነው?
ብዙ ሰው በወደደው።
እኮ እንዴት ነው ብዙ ሰው ሊወደው የሚችለው?
Promotion መስራት እሱም አንደኛ ብዙ ሰው እንዲያይልክ የሚያደርገው መንገድ ነው። ከዛ ውጪ ግን ያው ሰው ደግሞትና ለሰውም ያው ለዛም ጥሩ ስራ መስራት ያስፈልጋል ይመስለኛል። ለዛ ነው።
ምን ያህል ጊዜ ነው አሁን ያንቺ ሙዚቃ ከወጣ?
Connection ከመዘጋቱ ከ24 ሰዓት በፊት።
ምን ያህል ተመልካች አገኘ?
እስካሁን 76,000።
ባይዘጋ ኖሮ ልታበዡ ነው። በስንት ልታበዡ?
ይገርም።
እሺ፣ ይመስለኛል የመጀመሪያ ስራሽ ነው።
አዎ፣ የመጀመሪያ።
እስቲ ከዚህ በፊት ስለነበረሽ ተሞክሮ፣ ስለነበረሽ የሙዚቃ ታሪክሽ ንገሪኝ።
ከልጅነቴ ልጀምርልህ ወይስ
ደስ ይለኛል። ምን ችግር አለ?
ልጅ ያለው ጀምሮ ትምህርት ቤት ውስጥ ልክ ወላጆች ቀን ምናምን ዘፍን ነበር።
ትሸለሚ ነበር ብር እዚህ ጋር?
አዎ፣ መምህሬ ትሸልመኝ ነበር፣ ሙዚቃ አስተማሪ። ያው ሁሉም እየወጣ ይዘፍናል ለፈተና ምናምን እና ስዘፍን 10 ብር ሸልማኛለች። ከዛም ያው ከልጅነቴ ጀምሮ በጣም ነበር ሙዚቃ የምወደው፣ መዝፈን በጣም ነበር የምወደው። ከዛ ያው 12ኛ ክፍል ስደርስ ያሬድ ሙዚቃ ትምህርት ቤትን መረጥኩኝ። እዛ ገባሁኝ። ያው እዛ አሁን ዘንድሮ መረቃለሁ።
ምንድን ነው እያጠናሽ ያለሽው?
እያጠና ያለሁት ቫዮሊን።
ቫዮሊን። እሺ።
አዎ፣ እና ያው ሙሉ አጠቃላይ ስለ ሙዚቃ።
Major ሲሆን ነው ቫዮሊን የምታጠኚው?
Major ሲሆን ቫዮሊን።
Okay። እሺ።
እና ከዛም በመረዋ choir እዛ join አረኩኝ።
እዛም ተሳትፈሻል?
አዎ፣ እዛም አሁን ከዛ ጽጌረዳ የሚለው ስራ።
እሺ፣ ቆንጆ፣ በጣም አሪፍ ስራ ነው።
የግርማ በየነ ያው እዛ ዘፈን ላይ join አድርጌያለሁ።
ሁለተኛው ስራቸው ላይ ማለት ነው።
ሁለተኛው ስራቸው ላይ አለውኝ። ያው ከዛም እንዲህ እንዲህ እያልኩኝ ያው መድረኮችንም አንዳንድ መድረኮች እጫወታለሁ።
እንደዚህ እንደዚህ እያልሽ አሁን የተለያዩ በግብዣም በስራም አጋጣሚ የተለያዩ ቦታዎች ላይ።
ከመጣሁ በኋላ ያው እና ተወልጄ ያደግኩት የድሬዳዋ ነበር።
ስማ፣ ዋናውን ትረሺዋለሽ እንዳይቀየሙኝ ብለሽ ነው አሁን ትዝ ሲልሽ።
አይ፣ ከዛ እዚህ ከመጣሁ በኋላ ብዬ ስል አዲስ አበባ፣ ከዛ በፊት ግን ያው ድሬዳዋ ነበርኩ።
በጣም ጥሩ። የሙዚቃ ቪዲዮዎችን አሁን የሰራሽውን ቪዲዮ አይቼዋለሁ። ብዙ ተመልካች አለው እንዳልሽው ከወጣበት አኳያ ሲታይ ማለት ነው። የተሰራበትን መንገድ ደስ ይላል። እነማን እነማን ተሳተፉበት? የ directing ኡ ወይ ደግሞ ክሊፑ የተሰራበትን ሀሳብ ማን ነው የፈጠረው? ዳይሬክተሩ ማን ነበር?
ዳይሬክተሩ ቤቢ ሞይሳ ፒክቸርስ። ሙሉ እንትኑን እሱ ነው የሰራው፣ direct የሚያደርገው።
ስለዚህ ሙሉ የሱ ነው።
ሙሉ ስራ የሱ።
Choreography ውም አይቼዋለሁ። ለምሳሌ በጣም አሪፍ ነው።
አዎ።
እነሱም የዚህ ቪዲዮ መወደድ ወይም በብዛት መታየት ምክንያት ናቸው ብዬ አስባለሁ። ቆንጆ አድርገው እሺ፣ የአዳማ ልጆች ናቸው።
የናዝሬት ልጆች ናቸው። አዎ፣ የአዳማ ልጆች ናቸው።
እሺ፣ ምን ያህል ወጪ ነው የወጣበት የሙዚቃ ቪዲዮ?
የወጣው ከ120 እስከ 130 ሺህ።
ኬት አመጣሽ? ተማሪ አይደለሽ እንዴ? ብዙ ብር ነው።
አዎ፣ ያው ለተማሪ ብዙ ብር ነው።
አረ ለተማሪም ባይሆን በጣም ብዙ ብር ነው። ግን ያው እንደወጣበት ቆንጆ የሙዚቃ ቪዲዮ ተሰርቷል። የሙዚቃ ግጥምና ዜማ እንዲሁም ቅንብር የሰሩትን ሰዎች ረሳናቸው። እሺ።
ወደ ሙዚቃው ስንመጣ ሙዚቃውን arrangement ኡን የሰራው ሚካኤል ኃይሉ እሱ፣ በግጥም ወንደሰን ይሁብ፣ ዜማ ደግሞ ዚጊዛጋ።
ዚጊዛጋ ዜማ።
አዎ።
ቆንጆ ስራ ነው። እኛ ወደነዋል። በዚህ ሳምንት በነበረው የተመልካች ብዛትም አንደኛ ስለሆነ እዚህ ስቱዲዮ ጋብዘንሻል። እስቲ ወደፊት ምን ለመስራት አስበሻል? ከዚህ የሙዚቃ ቪዲዮ ስራሽ ጋርም ተያይዞ ማመስገን የምትፈልጊያቸው ሰዎች ካሉ እድሉን እሰጥሻለሁ።
እሺ፣ ያው ይሄ መጀመሪያ ስራዬ ነው፣ ግን ይሄ ብቻ አይደለም። አሁን በዚህ ሰዓት ያሉኝ ስራዎች ብዙ ስራዎች አሉኝ። ያው በቀጣይ አልበም የመልቀቅ፣ ከዛ በፊትም single ላስቀድም እችላለሁ፣ ሌላ ልደግም እችላለሁ። ማመስገን የምፈልጋቸው የኢትዮጵያ ሕዝብ ስራዬን ወዶት ብዙ አስተያየትም ብዙ እንዲሻሻል ለነገሩኝ፣ በመጨረሻ ለቤተሰቦቼ፣ ለጓደኞቼ በጣም አመሰግናለሁ።
እሺ ሜላት፣ በጣም አድርገን እናመሰግናለን። ከተመልካቾች ጋር የምንሰናበተው የአንቺን ዜማ ጋብዘን ይሆናል። ስለነበረን ጊዜ በጣም እናመሰግናለን።
እሺ፣ እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ የዕለቱ ጥበብ በፋና ቆይታችን የእስካሁኑን ይመስል ነበር። በሳምንቱ ብዙ ተመልካች የነበረው ስራ ደግሞ የሜላት ቀለመወርቅ ስራ ነበር። እሱን ጋብዘናችሁ እንሰነባበታለን። በያላችሁበት መልካም ሳምንት ይሆንላችሁ።